ጤና ይስጥልን፣ እንዴት አላችሁ? ታችን ሁሉም መልካም ይመስገን፣ አምላክ ይመስገን ፈጣሪ። የሚስተር ሲሲ የቻናላችን ነው። ከመጣችሁ ካቆያችሁ እያለን ዛሬ የምንመለከተው ስለ ፒራሚድ፣ ስለ cone፣ sphere ወሳኝ የሆኑትን ሌሎቹ calculation ለማድረግ የሚረዱንን እያንዳንዱን ባህሪያት ምን ይባላሉ፣ ስማቸውን፣ face ኣቸው ምን ይመስላል፣ ስንት face አላቸው፣ ስንት lateral edge አለ፣ lateral surface area አላቸው ምናምን ነገር የሚሉትን ነገሮች in detail የምንማማራበት ነው እና ይሄ መሰረታዊ ነው ለ calculation ለየትኛውም እና በደንብ አድርጋችሁ ተከታተሉ ይህን part። Okay፣ ይህን ካልን መንደርደሪያ ላይ ያው እዚህ ላይ የምንማረው pyramid፣ cone፣ sphere ይለናል። እያንዳንዱን እናያለን። Pyramid classify different types ይለናል። ይሄ ፒራሚድ ብለን የምንጠራው ለብዙ ይከፈላል ይለናል። ስለዚህ እነዚህን መንደርደሪያ ያህል pyramid፣ cone፣ sphere የሚባሉትን ስንመለከት በዚህ picture ምን ማድረግ እንችላለን ማለት ነው፣ ማየት እንችላለን ማለት ነው። ይሄ ምን ብለን የምንጠራው ነው? ይሄ sphere ብለን የምንጠራው ይሄ ነው። Sphere ብለን የምንጠራው አሁን መጽሐፋችሁ ላይ maybe ላይኖር ይችላል። ካለም ሰየው እናየዋለን። Sphere ብለን የምንጠራው ይሄ ኳስ ብለን የምንጠራው ወይም ሉል ብለን የምንጠራው ነው ማለት ነው። ይሄ ሲሊንደርን አይተናል። Rectangular prism ወይም square prism የሚባሉትን ነገሮች እነዚህን አይተን ነበር። አሁን ግን ዛሬ እያየን ያለነው የትኛው ላይ ነው? ይሄኛውን part ና cone የሚባለውና ፒራሚድ ነው focus የምናደርገው። ስለዚህ እነዚህ በእንደዚህ አይነት shape ያላቸው ይሄ cone ይባላል፣ ይሄኛው ፒራሚድ ይባላል፣ ይሄኛው ደግሞ sphere ተብሎ ይጠራል በ shape ማለት ነው። እነዚህ ደግሞ ሲሊንደር ብለን የምንጠራው ብለናል። Rectangular prism፣ square prism ብለን የምንጠራቸው እነዚህ ሁለቱ፣ ይሄ ምንድነው? Square prism ነው የሚባለው። ይሄ ደግሞ rectangular prism ነው ማለት ነው። Okay, square prism፣ rectangular prism እና እነዚህ ስማቸውን በደንብ አድርጋችሁ መያዝ አለባችሁ። ይሄን ከለየን ወዴት ነው የምንሄደው? ወደ activity ው እንሄዳለን። Activity ው በጣም ወሳኝ ነገር ስለሚያስተምረን ማለት ነው። Given answer the following question ይለናል። እነዚህ picture ኦች ተሰጥቶናል። በእነዚህ picture ኦች መሰረት መልስ እንመልሳለን። Picture ኡ እንደምታዩት እዚህ ጋር base ኡ ስትመለከቱ triangle ነው። ይሄ ፒራሚድ ነው። ቅድም እንዳልኳችሁ ምን ተብሎ ይጠራል? Triangular prism ተብሎ ይጠራል ማለት ነው። ይሳር base ኡ መሰረት በማድረግ ስሙን መናገር እንችላለን ማለት ነው። እዚህ ጋር ደግሞ base ኡ ስንመለከት ምንድን ነው? Rectangle ነው አይደል? ስለዚህ rectangular prism ተብሎ ይጠራል ማለት ነው። Rectangular prism። እዚህ ጋር ደግሞ የምትመለከቱት ስንት side ነው? አንድ፣ ሁለት፣ ሶስት፣ አራት፣ ስንት አለው? አራት፣ አምስት አለው። ስለዚህ ይሄ አምስት ደግሞ ያለው pentagonal pyramid ተብሎ ይጠራል። Pentagonal pyramid ለምንድን ነው pentagonal የምንለው? የ base ኡ five አምስት ጎን ስላለው ወይም አምስት side ኦች ስላሉት ማለት ነው። Okay, pentagonal pyramid ብለን እንጠራለን። ስለዚህ ስማቸውን በዚህ አሁን ባልኳቸው መሰረት ማውራት እንችላለን። ሌላው እዚህ ጋር የምንመለከተው name of pyramid፣ አሁን ያልኳቸው name of pyramid ተናግረናል። የመጀመሪያው rectangular prism ተብሎ ይጠራል። የመጀመሪያው triangular prism ተብሎ ይጠራል። የ A፣ የ B ደግሞ we call it rectangular prism፣ the third one is we call it pentagonal prism ብለን የምንጠራው። ለምን base ኡ is pentagonal means the base has how many sides? Five side። ስለዚህ ይሄን ነገር እንዳረሳ ይሄ ነው የመጀመሪያው። ሌላው ወደ ቀጣዩ ስንመጣ what is tetrahedron ይለናል። Tetrahedron ብለን የምንጠራቸው three dimensional geometry figure ያላቸውን ነው። ስለዚህ ምን ያላቸው ማለት ነው? Four face ያላቸው፣ side ኣቸው base ስንመለከት ደግሞ ሶስት ያላቸው፣ እንደገና ደግሞ lateral edge ብለን የምንጠራቸው ወይንም በአጠቃላይ edge የምንላቸው ደግሞ ስንት edge ያላቸው ናቸው? ስድስት ነው። ይሄንን በደንብ አድርጋችሁ ለማወቅ የእነዚህ ሁለቱን በደንብ አድርጋችሁ እንድትለዩ የሆነ note አዘጋጅቼላችኋለሁ። እሷን note በደንብ ከያዛችሁልኝ መማር ትችላላችሁ ማለት ነው። መስራት እንችላለን። ይኸውልኝ ምን ይላችኋል እዚህ ጋር ምንድነው የሚለን? Tetrahedron is three dimensional geometric shape ነው። ስንት face ኦች አሉት? Four face ኦች፣ triangular face ኦች አሉት። ይሄ ማለት ምን መሰላችሁ? ለምሳሌ triangular ብንል triangle ን እንደዚህ መሳል እንችላለን አይደል? እንደዚህ ካደረጋችሁ በኋላ እንደዚህ አይነት ከሆነ ማለት ነው። You see, ይሄ ከዚህ ጋር ይገናኛል። Sorry, ችን እንደዚህ ታደርጓታላችሁ። እቺ ደግሞ ከዚህ ጋር ትገናኛለች ማለት ነው። Okay፣ ስለዚህ picture ሯን እናንተ consider ታደርጋላችሁ ብዬ አስባለሁ። ያው የመጣመም የመንጋደድ ባህሪ ይኖረዋል። ስለዚህ እሱን ለእናንተ እንትን እላለሁ። You see, እንደዚህ ነው ማለት ነው። ስለዚህ እንደምታዩት rectangular ነው ማለት ነው። ይሄ rectangular ከሆነ ምንድን ነው ያለው ማለት ነው? እንደምትመለከቱት ስንት ነው የሚላቸው? Four triangular face አለ ይለኛል። ስለዚህ አንደኛው ይሄ ነው አንድ በዚህኛው በኩል ያለ ማለት ነው። በዚህኛው በኩል ያለው ይሄ አንድ ነው። ይሄ ደግሞ በዚህ በኩል ያለው ደግሞ ይሄ ሁለት ነው ማለት ነው። See, ይችኛዋ ደግሞ በዛኛው side ያለችው ሶስት ነች አይደል?
ይሄ ደግሞ መቀመጫው መሬት ላይ ያረፈበት ይሄኛው እዚህ ላይ መሬቱ ያረፈበት ይሄኛው መሬቱ ቁጭ ያለበት ደግሞ ምንድን ነው ማለት ነው? አራተኛ። ስለዚህ four face አለው የሚለው ለዛ ነው። እንደገና four vertex ኦች አሉት አይደል? ይኸው አንድ፣ ሁለት፣ ሶስት፣ እንደገና አራት። ለምን? ይሄ ከዚህ ጋር ይገናኛል፣ ይሄ ከዚህ ጋር ይገናኛል፣ ይሄ ከዚህ ጋር ይገናኛል። ስለዚህ vertex ኦቹ ስንት ናቸው? አንድ፣ ሁለት፣ ሶስት፣ እዚህ ጋር አራት አለ ማለት ነው። ስለዚህ አራት vertex ኦች አሉት። እንደገና six edge አሉት ነው የሚለኝ፣ ስድስት edge ኦች አሉት ይለናል። ስለዚህ ይሄ six edge ያለበት ምክንያት ደግሞ እዚች ጋር እንደገና ድጋሚ ለመሳል ልሞክር። ስንት ነው? ስድስት ነው አይደል ያልነው። ስለዚህ እዚች ጋር ይችን እንደዚች በማድረግ እንመልከት። አይሳር ስለዚህ ምን አለ ይሄ አንድ፣ ሁለት፣ ሶስት፣ የታችኛው አይደል? የታችኛው ሶስት ነው። የላይኛው ስንመለከት አንድ፣ ሁለት፣ ሶስት፣ አይ ስድስት ሆነ አይደል? ስድስት ሆነ። አይ ስለዚህ ይሄንን ነው ምን የሚላችሁ six edge አለ የሚለን፣ base edge እና lateral face edge ምንለው አለ። ስለዚህ እነዚህን እንዳረሳ ማለት ስለዚህ ይሄንን ነው የሚለው the simplest types of polyhedron belong to the family pyramids has triangular base, three triangular side ነው። ስለዚህ the smallest ብለን የምንጠራው the smallest types of tetrahedral ብለን የምንጠራው በጎነ ጎነ ሶስት ነው ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳረሳ። ሌላው ምንድነው regular የሚባለው ምንድነው ነው? Regular tetrahedral ብለን የምንጠራው ምንድነው? የቤዙ ሌንግዞች የላተራል ኤጅ ሌንግዛቸው ምን የሆነ እኩል የሆነ፣ okay፣ ሁሉም እኩል የሆነ face ኣቸው ምን የሆነ lateral face ኣቸውም እኩል የሆነን የምናነሳ ነው ምን ብለን የምንጠራው? Regular tetrahedron ብለን የምንጠራው። ስለዚህ special types of tetrahedron where all four faces equilateral triangle ይለናል። ስለዚህ make ምን ይሆናል? Platonic solid ተብሎ ይጠራል። Irregular tetrahedron ባህሪ ያላቸው እነማን ናቸው? All edge have the same length አላቸው። ሁሉም ኤጆች አንድ አይነት ናቸው። በተጨማሪም angle ኣቸው የሚመሰርቱት አንድ አይነት ነው። በተጨማሪም the highest degree of symmetric among tetrahedron፣ ስለዚህ አንዱ ከአንዱ መግጠም ይችላል እያለ ነው። ስለዚህ ይሄ tetrahedron triangular ቢሆን ኖሮ ምን ይሆን ነበረ? እነዚህ ሁሉም አሁን እኩል ያደረኳቸው ተመሳሳይ ምልክት ነው አይደል ያደረኳቸው አንድ አይነት ናቸው እያልኩ ነው ማለት። ስለዚህ በዛ angle የሚመሰረተው ይሄ angle ይሄ angle እኩል ናቸው ማለት ነው። ይሄኛው angle ከዚህኛው ጋር angle እኩል፣ ስለዚህ ሁሉም እኩል ነው። ስለዚህ ይሄኛው ከዚህ ጋር ምን ማድረግ ይችላል ማለት ነው? መግጠም ይችላል። ስለዚህ symmetrical among tetrahedron የሚላቸው ለዛ ነው። ስለዚህ አንዱ ከአንዱ ምን ማድረግ ይችላል? መግጠም ይችላል። ይሄኛው face ከዚህ ጋር face፣ ይሄ ፊት ለፊት የምታዩ face ከዛኛው ጋር ከሁሉም ጋር ምን ማድረግ ይችላል? ከ base ኡ ጋር ከዚህ ከ base ጋር ይሄኛውና ይሄኛው base ኡ ይገጣጠማሉ፣ ይገናኛሉ እያለ ነው። እና ይሄን point እዚህ ጋር በጣም ወሳኝ ነገር ነው። Tetrahedron ሲባል ምን ማለት ነው? Regular tetrahedron ብለን የምንጠራው በዚህ መሰረት እንቃርጋችሁ በደንብ አድርጋችሁ ትይዙልኛላችሁ ማለት በጣም ወሳኝ ነገር ስለሆነ። ሌላው if the base of figure of 10 b is rectangle, then figure ምን ብለን ጠርተናል ቅድም? Rectangular base ኡ ምን ስለሆነ? Rectangle ስለሆነ rectangular prism, sorry, rectangle of pyramid ብለን እንጠራለን ብለናል። ስለዚህ እዚህ ጋር ምንድን ነው rectangular ምን ብለን እንጠራለን? Pyramid ብለን ምን ማድረግ እንችላለን? ይሄን መጥራት እንችላለን ብለናል። ከዛ ቀጥሎ የሁለተኛው C ላይ ያለው ደግሞ ስንመለከት pentagonal ነው። ስለዚህ እዚህ ጋር ምንድን ነው የሚለው? Called pyramid pentagonal። እዚህ ጋር ምን region of FGHI figure of C is called ይለናል። ፔንታጎን ተብሎ ይጠራል ማለት። ስለዚህ ይሄ ምንድነው እንደምታዩት region ኑ ይሄ base ነው የሚባለው። ይሄ ከስር ያለ የተቀመጠበት ምን ይባላል ማለት ነው? Base ነው የምንለው። ይሄ base ይባላል። ለምንድን ነው base የምንለው? Base ምን base of the pyramid አይቻል የተቀመጠበት ስለሆነ ይሄኛውን እያወራን ስለሆነ እነዚህን F G H I J የሚባሉት ምንድናቸው? Base of pyramid ነው፣ የተቀመጠበት base ስለሚባል ማለት ነው። ሌላው figure 10 of C አሁንም region of KGB H ምን ይባላል ነው የሚለን። KGH፣ K የትኛው ነው? ይኸው KGH ይሄ ስፍራ ማለት ነው። ይሄ ምን ተብሎ ይጠራል ነው። ይሄን ስንጠራ ምን ብለን ነው የምንጠራው? Lateral face ብለን እንጠራለን። ይሄንን ምን ብያለሁ? Lateral face ብለን እንጠራለን ማለት ነው። ሌላው ምንድነው? KG እና KH፣ KG እና KH፣ KG እና KH እንደዚህ ያሉት ይሄ ደግሞ ምን ይባላል? Lateral edge ተብሎ ይጠራል። ይሄ lateral edge ተብሎ ይጠራል። ይሄኛው lateral edge ተብሎ ይጠራል። ለምንድን ነው lateral edge? የ lateral surface area ጠርዙ ስለሆነ lateral edge ተብሎ ይጠራል። ከዛ ቀጥሎ FG እና GH፣ FG እና GH፣ FG GH አይሳር ከዚህ እስከዚህ ያለውና እንደገና ከዚህ እስከዚህ ያለው ምን ይባላል? ይሄ ደግሞ Base ኡ የተቀመጠበት ስለሆነ ምን ይባላል ማለት ነው? ይሄ base edge ተብሎ ይጠራል። አይሳር base edge ተብሎ ይጠራል ማለት ነው። አይ base edge ይሄኛው፣ የላይኛው ግን lateral edge ተብሎ ይጠራል። ይሄን ነገር እንዳትረሱ። Sketch one hexagonal pyramid፣ hexagonal pyramid ን ሳሉ ነው የሚለን። ይሄን ለመሳል ምንድነው የምታደርጉት? Hexagonal ከሆነ ስድስት base ኡን ስድስት ታደርጉታላችሁ ማለት ነው። Okay, base ኡን ስንት ታደርጉታላችሁ? ስድስት ታደርጉታላችሁ ማለት ነው። Okay, አንድ ሁለት ሶስት አራት ምን ታደርጋላችሁ? እዚህ ጋር ይችኛዋን እንደዚች እቺ ጋር ላሳንሳትና ምን አረጋታለሁ? ይሄ እንደዚህ ይመጣል። ከዛ እንደዚህ ታደርጉታላችሁ። ከዛ ይሄ እንደዚህ ይመጣል ነው። ስለዚህ ስንት ሆነ? አንድ ሁለት ሶስት አራት አምስት ስድስት ሆነ። ስለዚህ height ቷ እዚች ጋር vertex ሷ ብትሆን እንደዛ አድርጋችሁ መሳል ነው ማለት ነው። You see, እንደዛ አድርጋችሁ ምን ታደርጉታላችሁ? ሁሉንም edge ኣቸውን ጫፋቸው ላይ ምን ማድረግ አለባችሁ? ማገናኘት አለባችሁ። ስለዚህ ይሄ ነው ማለት ነው። ምንድን ስድስት ነው አይደል? አንድ ሁለት ሶስት አራት አምስት ስድስት። ስለዚህ ይሄ ነው ማለት ነው hexagonal የሚለን ማለት። ስለዚህ hexagonal ምን pyramid ምንለው ይሄ ነው። What is altitude of the pyramid? የዚህ pyramid altitude ኡ ምን ማን ነው ካለን height ኡ መሀል ላይ የሚያርፍ ነው ማለት ነው። ስለዚህ ከየት ተነስቶ? ከዚህ ተነስቶ መሀል ላይ የሚያርፍ፣ እዚህ center ላይ የሚያልፍ ከሆነ altitude ወይም ምን ተብሎ ይጠራል? Height ተብሎ ይጠራልና ይችን point እዚች ጋር እንዳትረሱ። ሌላ ወዴት ነው የምንመለከተው? If the figure 10 C F G H I were circle at solid is called ይለናል። አሁን ምንድነው C ላይ ያለውን ማለት ነው። ግን C ላይ ያለውን ይሄንን ይሄ base ኡን five side አንድ ሁለት ሶስት አራት አምስት ስላለ pentagonal pyramid ብለን ነበር አይደል? እሱን circle ብናደርገው ምን ይሆናል ይለናል። ስለዚህ ምን ተብሎ ይጠራል ማለት ነው? Circular cone ተብሎ ይጠራል ማለት ነው። ለምን base ኡ circle ከሆነ እንደዚህ ይሆናል ማለት ነው። ስትመለከቱት እንደዚህ ይሆናል ማለት ነው። Circle ኡ እንደዚህ ይሆናል። ከዚህ ስለዚህ circular cone ይሆናል ማለት ነው። ምንም base ኡን ብንቀይረው ወደ circle ማለት ነው። ይሄን ነገር እንዳትረሳ። ሌላ give two example of solid figure that have shape of circular cone። Circle cone ያላቸው shape ኦች ንገሩ። ለምሳሌ አይታችሁ ከሆነ በመንገድ መብራት ወይንም የግንባታ ላይ አይታችሁ ከሆነ ቀይ የሆነች እንትን አለች አይደል? እሷ ትቀመጣለች። እሷን ማየት ትችላላችሁ። ወይንም እለት እለት የምንጠቀምባቸው ለምሳሌ ኬክ እንትን ስንገዛ አይታችሁ ከሆነ በ cone ነው አይደል? አይስክሬም ስንገዛ ማለት ነው። አይስክሬሟ ምን አለች? እንደዛ አይነት shape አላት። እዚህ ጋር ምን አለች? ኬኩ እንደዚህ አይነት አለ አይደል? ስለዚህ ይሄንን ምን daily life activity ያችን የምናየው ስለሆነ ይሄን example መውሰድ ትችላላችሁ ማለት ነው። Okay, ይሄን ከያዛችሁልኝ አሁን እስኪ definition of 6.1 ምንድን ነው የሚለውን ነገር እስኪ እንመልከት። የመጀመሪያው ይላችኋል a pyramid is a solid figure ነው ይለናል። Yes, የ solid figure ነው by polygonal base ነው። ስለዚህ base ኡ ሁልጊዜም polygonal ነው። ስለዚህ polygonal ስንል smallest polygon ብለን የምንጠራ triangle ነው ብለናል። ስለዚህ triangle ሊሆን ይችላል፣ rectangle ሊሆን ይችላል፣ pentagonal ሊሆን ይችላል፣ hexagonal፣ heptagonal እያልን decagonal እያልን ልንል እንችላለን። Based on polygon of the base ማለት base ኡ polygon ከሆነ ማለት ነው። ሌላው the point of the cone is an apex ወይንም vertex እንለዋለን not on the base ማለት። ስለዚህ base ኡ ላይ የማይገናኘውን እዚህ ጋር ሁሉንም ሰብስቦ ከዚህ ተነስቶ እዚህ የሚገጥመውን ከዚህ እየተነሳ እዚህ ጋር ከዚህ ጋር እየተነሳ ሁሉም ምኖች ናቸው lateral edge ኣችን ምን የሚሆን የሚገናኝበት ስፍራ እነዚህ ሁሉ የሚገናኙበት ቦታ ምን ተብሎ ይጠራል? Vertex ይሆናል ማለት ነው። ስለዚህ ይሄ vertex base ኡ ላይ ሊሆን አይችልም እያላችሁ ነው። Okay, መሰረት እዚህ ላይ ሊሆን አይችልም። ስለዚህ ይሄን point እዚህ ጋር ከ definition ኑ እንረዳለን ማለት ነው። ሌላው እዚህ ጋር የምንይዘው ነገር በጣም ወሳኝ የሆነ ነገር እዚህ ጋር የምንረዳው ምን ይላችኋል? The perpendicular line segment from the vertex of the plane contains the base is called height of the altitude of the pyramid ይለናል ይላችኋል። ይሁ ተመልከቱ ምን ይለናል እዚህ ጋር? The perpendicular line of segment vertex from to the plane contains base is called height of ወይንም altitude of the pyramid ይባላል። ምንድነው ቅድም ስንል የነበረው ማለት ነው። ስለዚህ ፒራሚዱ ላይ ምን ከሆነ ማለት ነው። ይኸው ስዕሉን እንሳለው። ፒራሚዷን ምን ላደርጋት? Rectangle የፈለጋችሁትን ማድረግ ትችላላችሁ። ወይ rectangular፣ square pyramid ማድረግ ትችላላችሁ የፈለጋችሁት። ለምሳሌ ይቺን ፒራሚድ ልውሰድ። ይቺን ፒራሚድ እንደዚህ sketch ላርጋት። ይቺን ፒራሚድ በምስሉበት ጊዜ ተመልከቱ፣ ይሄ አለ። ስለዚህ ከዚህ ተነስቶ እዚህ center ላይ የሚያልፍ ከሆነ አይሳር perpendicular to center የሚሆን ከሆነ እንደዚህ 90 ዲግሪ የሚሰራ ከሆነ ምን ይባላል? ይሄ altitude or height ተብሎ ይጠራል እያላችሁ ነው። የፒራሚዱ Center ኡ ላይ የሚያርፍ perpendicular ወይም 90 ዲግሪ form የሚያደርግ ከሆነ altitude of the pyramid ወይም altitude ወይንም height of the pyramid ተብሎ ይጠራል። ይሄ እነዚህ በጣም መሰረታዊ ነገሮች ስለሆኑ እዚህ ጋር detail የማወራው። ከዛ ቀጥሎ ይላችኋል ይሄኛው right form የሚያደርግ ከሆነ ይሄ እንደዚህ አይነት ፒራሚድ ምን ተብሎ ይጠራል? Right pyramid ተብሎ ይጠራል። አይደል? Right pyramid የምንለው ምንድነው ማለት ነው? ቀጥ ያለ ፒራሚድ ነው ማለት ነው። ስለዚህ ፒራሚዱ በሚሳልበት ጊዜ ምን መሆን የለበትም? ማጋደል የለበትም። Straight ምን መሆን አለበት ማለት ነው። ስለዚህ ምን መሆን አለበት? Height ኡ እዚህ ጋር ይሆናል። እንደዚህ የሚቆም ከሆነ ይሄ ምን ይባላል? Right pyramid ተብሎ ይጠራል። Right pyramid ለምን? Altitude ኡ ምን ስለሆነ ይሄ እዚህ ጋር የምታዩት altitude ኡ ቀጥ ያለ ከሆነ right pyramid ተብሎ ይጠራል። ነገር ግን አንዳንድ ጊዜ ፒራሚዶች ምን ሊሆኑ ይችላሉ? Bend ያደረጉ ሊሆን ይችላል። ለምሳሌ ይሄንን መውሰድ ትችላላችሁ። እሺ ይሄኛውን መውሰድ ይቻላል። አሁን ይሄን ብትወስዱት ምን አይደለም ማለት ነው። ይሄን example መውሰድ ትችላላችሁ። ይሄን example ብትወስዱት ይሄ ምን height ኡ ያለው ከየት ነው? ውጭ ነው ያለው፣ ውስጥ አይደለም። Okay፣ ይሄ ውጭ ከሆነ የእንደዚህ አይነት ፒራሚድ ካጋጠማችሁ ምን አይደለም፣ right pyramid ሳይሆን oblique ይባላል። Oblique የሚባልበት ምክንያት ምንድን ነው? ጋደል ያለ ስለሆነ oblique pyramid ተብሎ ይጠራል። አያችሁ አይደል? ስለዚህ ይሄን ስም በደንብ አድርጋችሁ መያዝ አለባችሁ። ስለዚህ oblique pyramid የምንለው ይሄኛው ነው ብያችኋለሁ። እንደገና right pyramid የምንለው ያው በ picture አሳይቻችኋል። እሱም በደንብ አድርጋችሁ መያዝ አለባችሁ ማለት ነው። Okay, nice። አሁን ወዴት ነው የምንመለከተው? A pyramid ይላችኋል። Definition 6.2 ላይ ይላችኋል። A pyramid whose base circular region ከሆነ is called circular cone። ቅድም exercise ላይ ስንሰራ ነበር አይደል? ስለዚህ a pyramid whose has base ኡ ስንት ከሆነ፣ base ኡ ምን ከሆነ፣ circular ወይንም ክብ ከሆነ ምን ብላችሁ መጥራት ትችላላችሁ? Circular cone ነው የምንለው አይደል? ስለዚህ ይሄን ተመልከቱ። ይሄ ምንድነው? Cone ነው። ቅድምም መግቢያው ላይ አይተናል። Figures ሁሉንም prism፣ sphere ሁሉንም የሚያሳያችሁ ላይ ማለት ነው። ስለዚህ ይሄ ምን ይባላል? Cone ነው። ይሄም cone ነው። ልዩነታቸው ምንድን ነው? ይሄ oblique cone ተብሎ ይጠራል። ለምን? Height ኡ ውጭ ነው ያለው፣ ያጋደለ ነው ማለት ነው። ነገር ግን ይሄ right circular cone ይባላል። ለምን? Height ኡ altitude ኡም የት ላይ ነው? Center of what? Center of the base of circle ላይ ስለሚያለው። ስለዚህ እዚህ ጋር 90 ዲግሪ ስለሚመሰርት አይሻል። ስለዚህ oblique cone and right circular cone ይባላል። እና እነዚህ ነገሮች እንዳትረሱ። ሌላው የምንመለከተው ነገር የምኑ ላይ የ cone ኡ ላይ እንደዚህ የሚሰመሩ መስመሮች ማለት ነው። እንደዚህ የሚሰመሩ መስመሮች ከ vertex ኡ ተነስቶ፣ ይሄ vertex ነው፣ ይሄ vertex ነው። ከ vertex ኡ ተነስቶ የት እዚህ ላይ የ circle ኡ ላይ የሚያርፍ ከሆነ ምን ተብሎ ይጠራል ማለት ነው? Slant height ተብሎ ይጠራል። Slant ምን ተብሎ ይጠራል? Slant height ተብሎ ይጠራል። ይሄን ነገር እንዳትረሱ፣ slant height ተብሎ ይጠራል። Altitude ኡ ከ base ጋር የሚገናኝ ከሆነ altitude ተብሎ ይጠራል። Lateral face ደግሞ የምንለው ገጽታውን ማለት ነው። አሁን ይችን በ simple በሆነች picture ላምጣላችሁ። ይኸውልኝ ይችን simple በሆነ picture ላምጣላችሁ። አሁን cone ኡ right circular cone ከሆነ እንደዚህ ነው ብለናል። የሚመሰረተው እንደዚህ ነው ብለናል አይደል? ይሄ right circular cone ከሆነ አስቡት፣ ይችኛዋን እንደዚህ ብቀዷት እንደማለት ነው። ይችን እንደዚህ ብቀዷት፣ እንደዚህ ብቆርጧት ምን ይመጣል ማለት ነው? እንደዚህ የሆነ shape ይሆናል ማለት ነው። ይሄኛው ክብ የሆነ ማለት ነው። ይሄኛውን እዚች ጋር እኩል ቦታ ብከፍሏት ወደዚህ ይመጣል። ይሄኛውን ደግሞ ልክ ወረቀት አድርጋችሁ አስቡት። ወረቀት እንደዚህ አድርጋችሁ ጫፉን አድርጋችሁ እንደዚህ ይሄኛው ይችኛዋን point ከዚች ጋር point ጋር ብታገናኙት ምን ይሆናል ማለት ነው? Cone ይሆናል። አይ ስለዚህ ይሄንን face ነው ምን ብለን የምንጠራው? Lateral face ብለን የምንጠራው። Lateral face የምንለው ይሄ ነው። ምኑን form ያደረገው ማለት ነው? ይሄንን form ያደረገው ማለት ነው። ይሄ ግድግዳውን ይሄንን የመሰረተው ማለት ነው። ግድግዳውን የመሰረተው ይሄ lateral face ተብሎ ይጠራል። እና ይችን point እዚች ጋር እንዳትረሱ። Okay። ስለዚህ ያው slant height የምንለው ከምንድነው? ከ vertex ኡ ተነስቶ on circle ላይ የሚያርፍ ነው ብለናል። ከዛ lateral face የምንለው circle ኡን ወይንም ምኑን cone ኡን የሰራውን face ነው ብለናል። ስለዚህ slant height የምንለው እንዳንረሳ፣ በተጨማሪም ምኑን እንዳንረሳ ማለት ነው፣ lateral face የሚባለውን ነገር እዚህ ጋር እንዳንረሳ። አሁን ደግሞ እነዚህን name of the following ይለናል። እስኪ እንስራ። የመጀመሪያውን ስትመለከቱት ጎናቸው የተለያየ ነው አይደል? እንደምታዩት ጎናቸው የተለያየ ነው። የጎናቸው ከተለያየ ምን ይባላል? Rectangular prism ተብሎ ይጠራል። ይሄ ምን ተብሎ ይጠራል? ይሄ rectangular pyramid፣ okay፣ rectangular pyramid ተብሎ ይጠራል። ይሄ rectangular pyramid። ይሄኛው ደግሞ triangular፣ okay፣ triangular pyramid ተብሎ ይጠራል። ይሄ triangular pyramid። ይሄን ደግሞ ስትቆጥሩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አለ። ይሄ ደግሞ ስድስት ከሆነ hexagonal pyramid ተብሎ ይጠራል። Hexagonal pyramid። ለምንድን ነው hexa ያልኩት? ስድስት base ኡ polygon ኡ ስድስት ጎን ስላለው ማለት ነው።
እዚህ ጋር ደግሞ ምን አለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለ። ስለዚህ ይሄ ደግሞ ምን ይባላል? Pentagonal pyramid። ስለዚህ እነዚህ ስትሄዱ right ነው oblique ነው ካላችሁ ደግሞ ሁሉም እነዚህ ምኖች ናቸው ማለት ነው። Right pyramid ተብሎ ይጠራሉ። Right pyramid፣ right rectangular pyramid፣ right triangular pyramid። እንደገና ደግሞ እዚህ ጋር ደግሞ right hedra ስንት ነው ያለው? ይሄን 1, 2, 3, 4, 5, 6 ነው። Hexagonal pyramid ብለን የምንጠራው ብለናል። እዚህ ጋር ደግሞ five ሲሆን right ምን ብለን pentagonal pyramid ብለን እንጠራለን። አይ ስለዚህ ይችን ነገር በጣም ወሳኝ ነች። አሁን ይችን ጥያቄ አይተን እንመለስ። ምን ይላችኋል? Show the circular cone whose base is circle ይለናል። Base ኡ ያው circle ነው፣ የታወቀ ነው። ስለዚህ what is PQ? PQ ምን ይባላል? PQ ማለት ይሄኛው ነው። ስለዚህ ይሄ ምን ይባላል? Height of the cone ይባላል። ይሄ height of the cone ይባላል። ይሄ ወይንም altitude of the cone ይባላል። ይችኛዋ ደግሞ ምን ብለን እንጠራለን ብለናል? ይችኛ slant height ተብላ ትጠራለች። Slant height ብለን እንጠራታለን ብለን slant height ተብላ ትጠራለች። ስለዚህ ከዛ ቀጥሎ ምን ይላቸዋል? PQ አራት ነው፣ RQ three ነው። Find the length of PR ይለናል። ይውልኝ ይችን በደንብ አድርጋችሁ ይዋት። ይቺ ጥያቄ የሚጠይቀን ምንድን ነው? የማን ነው ስንት ነው የሚለን? ከየት እስከ PQ ይሄ አራት ነው ይለኛል። PQ አራት ነው። ከዛ ቀጥሎ RP ደግሞ ስንት ነው የሚለኝ? So RP RQ ይቺ ደግሞ RQ ደግሞ ሶስት ነች። ከዛ PQ ን ፈልጉ ይለናል። ይሄ በ Pythagoras theorem ትሰሯታላችሁ ማለት ነው። ይችን በ Pythagoras theorem ስሰሯት እንደዛ ወስደን እንስራት። Pythagoras theorem ስንሰራት ምንድነው ይችኛዋ PR ኣችን ይችን x ብንላት እንደማለት ነው። የቷን x ብንላት? ይችን x ብንላት በ Pythagoras theorem ማግኘት እንችላለን። ስለዚህ x square ማለት የሁለቱ length ኦች square አይደለ? Three square plus four square ታደርጉታላችሁ። X square ማለት 9 plus 16 ይሆናል። X square ማለት ስደምሩት 25 ይመጣል። X ማለት ደግሞ ይሄንን in the radical 25 ይሆናል። ስለዚህ x ከ radical 25 ሲወጣ አምስት ሆኖ ይወጣል። ስለዚህ ይሄ አምስት ነው ማለት ነው አይሳል። ስለዚህ ይችን በዚህ መልኩ ግጥም አድርጋችሁ ትሰሯታላችሁ ማለት ነው። Okay፣ ሌላው ይችን activity ደግሞ እንስራ። እነዚህ በጣም ወሳኞች ናቸው። ሌላውን ይሄን ከለያችሁልኝ ሌላውን exercise ስትሰራ የበለጠ በቀላል ትሰራላችሁ ማለት ነው። አሁን እዚህ ጋር ስንመጣ የምንመለከት what is the shape of lateral face of the pyramid። Lateral face of the pyramid always triangular ነው shape ኡ፣ triangular ነው shape ኡ ማለት ነው። Okay፣ ሁልጊዜም triangular shape እንደሚሆን እንዳትዘነጉ። Okay፣ ሌላው the base of the pyramid octagonal ይሆናል። Find the number of lateral face ይለናል። አይቻልም። ስለዚህ ምንድነው የሚላችሁ? የፒራሚዱ base ኡ ምንድነው? Octagonal ስምንት side ነው ያለው ነው የሚለኝ። ስለዚህ ስምንት side ካለው how many lateral face? ስምንት lateral face። Number of base side እና lateral face ኣቸው ምንድናቸው? አንድ አይነት ናቸው። ስለዚህ እዚህ ጋር ስምንት ከሆነ እዚህ ጋር ስምንት፣ ዘጠኝ ከሆነ ዘጠኝ፣ 10 ከሆነ 10 ይሆናል ማለት ነው። በዚህ መልኩ ይሄን ነገር ሌላው the base of the pyramid decagon ይላችኋል። Find the number of lateral face ይለናል። አይቷል። ይኸው እዚህ ጋርም lateral face እዚህ ጋር ነው። እዚህ ጋር ስንት ነው? 10 አይደል የሚለው? ይሄ 10 ከሆነ ይሄኛውም 10 ይሆናል ማለት ነው። በደንብ አድርጋችሁ አስተውሉ። ሌላው in general the base of the pyramid has n side አይሳር። እነዚህን ሁለቱን በጠየቅን በሰራነው መሰረት ይሄን generalize መመለስ እንችላለን። ስለዚህ the number of የፒራሚዳችን base ኣችን n side ቢሆን the number of lateral face ኣችን n ነው የሚሆነው ማለት ነው። አይሳር ይሄ 10 ይሄ 8 ሲሆን ይሄ 8 ከሆነ 10 ከሆነ 10 ከሆነ ይሄ n side ከሆነ ይሄኛውም n ነው ማለት ነው። ያንቺ ይችን ነገር በደንብ አድርጋችሁ አስተውሉልኝ የምለው ለዛ ነው ማለት ነው። Okay፣ ወደ ቀጣዩ ስንሄድ አምስተኛው determine whether each of the following statement true or false ይለናል። የሚከተሉትን true false በማለት መልሱልኝ ይላል። የመጀመሪያው ምንድን ነው? All lateral edge of the pyramid equally length ይለናል። All lateral face edge of a pyramid እዩ lateral edge ነው የሚለን። All lateral edge of the pyramid are equally length። ይሄ true ነው። Okay፣ true ነው። Lateral edge ማለት ምን ብለን የምንጠራቸው መሰለኝ? ፒራሚድ አለ አይደል? ይሄው ይሄ ፒራሚድ ይሄኛው ይሄ ፒራሚድ አይደል? ይሄኛው lateral edge ተብሎ ይጠራል። ይሄ lateral edge እኩል ነው የሚለን። Okay፣ ይሄው practical ስለሆነ all lateral edge pyramid are equally length true። ሌላው need all lateral edge ይሄ ደግሞ lateral ይታያችሁ lateral edge pyramid are equally length ይላል። እንደገና በተጨማሪም all lateral edge of regular pyramid are equally length። Regular ማለት ምን መሰላችሁ ደግሞ regular ማለት ምንድነው? ምናቸው ማለት ነው? Equilateral። አሁን regular ሆነ ማለት ምን የሆነ ማለት ነው?
የ triangular prism ብሰራላችሁ ማለት ነው። Triangular pyramid ልስራላችሁ እዚህ ጋር። ይሄ base ኣቸው ምንድን ነው? የዚህ triangle base ኣቸው equilateral ናቸው ማለት ነው። እዚህ ጋር picture ኡ perfect አልመጣልኝም። እንደዚች አሳንሼ ለመሳል ልሞክር። እዚህ ጋር እንደዚህ ታረጓታላችሁ። ይችን እንደዚች፣ ይችን እንደዛ አድርጓት። አይታል ይሄ ማለት ነው ይሄ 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 እኩል ከሆነ አይታል። ስለዚህ እዚህ ጋር ምንድነው እያላችሁ ያለው? እዚህ ጋር የምናነሳው ምንድነው? All lateral edge of regular pyramid are equally length። ይሄ true ነው። ምን lateral edge of the pyramid። ስለዚህ የማን የማን እያላችሁ ነው ማለት ነው? የዚህ ምንድነው lateral edge ማለት lateral edge የምንለው የትኛው ነው? እዚህ ጋር በደንብ አድርጋችሁ ይልኝ። ምንድነው የሚለው እዚህ ጋር? All lateral edge ነው የሚለኝ። Edge of regular pyramid is equal። ስለዚህ lateral edge ብለን የምንጠራው ይሄ ነው ማለት ነው። Lateral edge የምንለው ይሄኛው base edge ነው የምንለው ይሄኛው base edge ነው። ይሄኛው base edge ነው። ይሄ lateral edge የምንለው እነዚህ ሶስት እኩል ይሆናሉ፣ እነዚህ ከታች ያሉት እኩል ይሆናሉ። ስለዚህ ይሄን ነገር እንዳረሳ regular ስንል ሶስቱም ጎኖች እኩል ይሆኑ፣ ሌሎቹም ምን ይሆኑ እኩል ይሆኑ ማለት ነው። Based on what? Base of pyramid ማለት ነው። ይሄን ነገር እዚህ ጋር እንዳረሳ ይሄኛውም true ነው ማለት ነው። The length of slant height of the right circular cone greater than the length of its altitude ይለናል። ይሄን በደንብ አድርጋችሁ ይችኛውንም በደንብ አድርጋችሁ ምን ይላችኋል? The length of slant height right circular cone greater than the length of the altitude፣ ከ altitude ኡ slant height ኡ ይበልጣል የሚለኝ። እሺ ይሄ right circular cone ነው አይደል? ይኸው እዚህ ጋር picture ኡ ነው። እዚህ ጋር ይኸውልኝ ይሄን picture ኡ አይቷል። ምክንያቱ ለምን እንደምሰራ ይኸው ይሄኛውን በደንብ ለምን እንደምሰራ ብዙ በደንብ መረዳት ትችላላችሁ ማለት ነው። ይሁት ይሄ right circular ነው አይደል? እንደምታዩት ምንድነው እዚህ ጋር altitude ነው አይደል? ይሄ altitude ነው። ይሄኛው ደግሞ radius ኡ ነው አይደል? ስለዚህ ምንድነው የሚለኝ ከ altitude ኡ ይሄ slant height አይደል? ይሄ slant height አይደል? ስለዚህ ሁልጊዜም right circular cone ከሆነ slant height ኡ ከማን ይበልጣል? ከ altitude of the right circular cone ይለኛል። This is true ማለት ነው። አይታል ይሄ true ነው ማለት ነው። አይታል ይሄ true ነው ማለት ነው። ሌላው we can take any face of the triangular pyramid as it is base ይለናል። We can take any face of triangular pyramid as it is base። Yes, ይሄ true ነው። የትኛውንም ብትወስዱ face ይሆናል እያለ ነው። ስለዚህ face ይሄ ይሄኛው base ይሄኛው face ነው፣ ይሄ face ነው፣ ሁሉም face ነው። ስለዚህ base ስለሆነ ነው እንጂ እነዚህ face ኦች ናቸው ማለት ነው። Okay የምኑ የፒራሚዱ እና ይሄን ነገር እዚህ ጋር ይሄን point እንወስዳለን። አሁን ቀጣዩ የምንሰራው ምንድን ነው? All face of regular pyramid are congruent. This all is congruent ናቸው። ቅድም አሳይቻችኋለሁ። ጎኑ፣ side ኡ፣ ምኑ እኩል ይሆናሉ ብለናል አይደል? ይሄ እዚህ ጋር ልመልሰው። እነዚህ ሁላ እኩል ይሆናሉ regular ያልኳችሁ ጎኖቻቸውም lateral face ኦቻቸውም እኩል ነው። ስለዚህ እዚህ ጋር all face of the regular pyramid face ኣቸው እኩል ነው እያለን ያለው ማን face ነው? Face ማለት ይሄ face፣ ይሄ face፣ ይሄ face። እሺ ስለዚህ ሁሉንም face ብትመለከታቸው ምንድናቸው? አንድ ነው እያለ ነው። True ነው። All lateral face regular pyramid are congruent ነው። አይ ስለዚህ ይሄኛው all face ነው የሚለኝ፣ ይሄ ደግሞ lateral face ነው። All face ማለት ይሄ all face ማለት አንድ ሁለት ሶስት፣ አንድ ሁለት ሶስት ወደዚህ በኩል ያለው በዚህ በኩል ያለውም side በዚህ በኩል ያለው በእኔ በኩል ያለው ፊት ለፊት የምታዩትም እሱ አለ። አራቱ ምንድን ናቸው? Lateral face ኡ እኩል ናቸው እያለኝ ነው። ስለዚህ ይሄ lateral face ነው የሚለኝ። ስለዚህ ይሄም true ነው ማለት ነው። ስለዚህ እነዚህን point ኦች በደንብ አድርጋችሁ ከያዛችሁ ከአሁን ወዲያ calculate ስናደርግ አንዱ ከአንዱ ጋር ምንድነው lateral edge፣ lateral face የሚባሉትን በደንብ አድርጋችሁ እንደምትለዩ ተስፋ አደርጋለሁ ማለት ነው። Okay ይሄ እንደምታዩት ይሄን pyramid right pyramid ነው የሚባለው። ይሄ right pyramid እንደምታዩት ይሄኛው ምን ተብሎ ይጠራል ብለናል። ይሄ slant height ነው። አይሰራል። ይሄ slant height ነው። ይሄ lateral edge ተብሎ ይጠራል። እነዚህ lateral edge ይባላሉ። ከዛ የታችኛው ደግሞ base edge ይባላል ብለናል። ይሄ ደግሞ መሀል ላይ ያለው altitude ተብሎ ይጠራል ብለናል። ይሄን ነገር እዚህ ጋር እንዳረሳ። ስለዚህ slant height ይለናል። Slant height of NK እዚህ ጋር እንደምታዩት altitude of NR፣ NR is NR ምን ተብሎ ይጠራል? NR is ለ lateral face of NK፣ ለ lateral face of NKL ምንድነው? ለ NKL ምንድነው ማለት ነው? Slant height ነው። ስለዚህ ለዚህ lateral face አይታል ለዚህኛው lateral face ይችኛዋ NR ብለን የምንጠራት slant height ነች። አይታል። ስለዚህ ይህን ነገር በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። አይታል። ስለዚህ ይሄን detail ካየን አውቃችኋል ማለት ነው። ከአሁን ወዲያ ወደ calculation ብንሄድ ምንም ግር አይላችሁም ማለት ነው። Okay የዛሬው ትምህርታችን እንግዲህ ይህን ይመስላል። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Surface area of the pyramid፣ surface area of the cone የሚባሉትን ደግሞ ደስ በሚል በአማረ ሁኔታ በቀጣዩ ቪዲዮ ይዤላችሁ እመጣለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ እያልኩ ለዛሬ ቻው ነው።